ፕሮግራም ላይ እንዳልገኝ የሚያደርግ ከሀገር የሚያስወጣ ምክንያት ነበረኝ። በአጋጣሚ ስላልወጣው በአጭር ጊዜ ውስጥ ነው አንዱዓለም እንድሳተፍ፣ በአቅራቢነት እንድሳተፍ ያደረገው እንጂ ዝግጅት ውስጥ አልነበርኩም። ያም ይሁንና ከመጽሐፉ ላይ በአጭር ጊዜ ውስጥ ስለሆነ እስር ቤት ሆኖ የጻፋቸውን ጽሁፎችን እነሱን እየጠቃቀስኩኝ ለማውራት ነው ማለት ነው። ምክንያቱም እኔ አሁን እዚህ ጋር የማቀርበው ዳሰሳም ትንተናም አይደለምና ለመግቢያ ይሆን ዘንድ እስር ቤትን አንድ ሲዋበን ዶድ የተባለ ሰው ጨካኞችና ግብዞች ይሉኝታ ቢሶች እንዳሻቸው እንዲሆኑ ወይንም እንደ ልብ እንዲፈነጩ እውነት ተናጋሪዎችን የማፈኛ ስፍራ ነው ሲል ገልጾታል። የእኛዎቹ ጉሮኖች ደግሞ ዶድ ካለውም ማፈኛነትም አልፈው በረሃብ መቅጫና በተለያየ ሁኔታ መግደያ ስለመሆናቸው እኔው ራሴ የዓይን ምስክር ነኝ። ዶድ This Prison Where I Live በተሰኘው መጽሐፍ ላይ ወደ 38 የሚጠጉ በተለያየ ሀገራት የተጋዙ ንጹሐን በእስር ዘመናቸው ወቅት የጻፏቸውን 69 አርቲክሎች አሰባስቦ የያዘ ሲሆን፣ እስረኞቹ መጣጥፎቹን በሚያዘጋጁበት ወቅት ይገጥማቸው የነበረው ተግዳሮት እንደወረደ እዚህ ሀገርም ተተግብሯል። ክፍሉን በርብረው በመፈተሽ ወረቀቶቹን የሚወስዱበት ዘዴ፣ እንደገና መልሶ ለመጻፍ የሚጋቡት እልህ፣ ሲጨርሱ ደግሞ ከጠባቂዎቻቸው ደብቀው ለማውጣት የሚሞክሩበት መላና መሰል ጉዳዮችን ስናነብ ከእኛዎቹ እስረኛ አሳዳሪዎች ጋር መንትያ ሆነው እናገኛቸዋለን። በነገራችን ላይ እስር ቤት ተጠንስሰው እስር ቤት ተጠናቀው የወጡ በርካታ ድርሳናት በእኛም ሀገር አሉ። እንደ ምሳሌም የነቢይ መኮንን Gone with the Wind የተሰኘውን የእንግሊዝኛ መጽሐፍ ነገም ሌላ ቀን ነው በሚል ርዕስ በሲጋራ ወረቀት ላይ የተረጎመው በኢህአፓነት ተወንጅሎ በታሰረበት ወቅት እንደነበር ሰምቻለሁ። የዶክተር ብርሃኑ ነጋም የነጻነት ውል ሲቀድ ቃሊቲ ተረግዞ ቃሊቲ የተወለደ መሆኑን እናስታውሳለን። በወያኔ ዘመን በርካታ መጽሐፍት ረጅሙን የእስር ቤት አጥር ተሻግረው አንባቢያን እጅ ላይ ደርሷል። ጓድ አንዱዓለም አራጌም ያልተሄደበት መንገድና የሀገር ፍቅር ዕዳ በሚል ርዕስ የተዘጋጁ ሁለት ድርሳናትን በማጎሪያ ውስጥ እያለ ነው ያበረከተልን። ዛሬ በዚህ መልክ ያሰባሰበን መጽሐፍም ከግማሽ አካሉ በላይ እስር ቤት የተሰናዳ ነው። የኔም የትኩረት ማዕከል እስረኛዎቹ መጣጥፎች ስለሆኑ ወደዛው ባልፍ የተሻለ ይሆናል። ከገጽ 15 እስከ ገጽ 118 ድረስ በተካተቱት የተለያዩ መጣጥፎች እኒህ ሁነቶች በሚገባ ተተርከው እናገኛቸዋለን። ብዛታቸው 11 ናቸው። ሁሉም የሚያወሩት ግን ስለ አንድ ጎልማሳ የፖለቲካ እስረኛ ዕጣ ፈንታ ብቻ አለመሆኑንም ንባባችንን ስንጀምር እንረዳለን። የመጽሐፎቹ የጽሑፎቹ ጭብጥ የዘመናዊቷን ኢትዮጵያ የፖለቲካ ባህል፣ የአያቶችን ሀገር ማሰንበቻ ተጋድሎ፣ የአገዛዞችን አምድ አፍራሽነት፣ የአሻጥረኛና ጨካኝ መሪዎችን ክፋት ጠገብ እውቀት፣ የሕዝቡን ጉልበት አምላኪነት፣ የተቀደሰችዋን የፍትህ ምኩራብ የማሴሴን ፕሮጀክት፣ የመደብ ተጋሪን ክዳት፣ የምሁር ልሂቃን ብልጣብልጥነት፣ ግዝፈት የነሱ የመከራ ምልክቶችና መሰል ስቃየቶች በእነዚህ ሁሉ ጽሑፎች ላይ ተከትበውበታል። እያነበባችሁ ሲቆስል ትቆስላላችሁ። እያነበባችሁ በከፋው አገዛዝ ላይ ጥርስ ትነክሳላችሁ። እያነበባችሁ ለበዳይ፣ ለተበዳይ አይደለም ለበዳይ የሚደረግ የይቅርታ ዋጋን ታስታውሳላችሁ። እያነበባችሁ ትግሉን ለመቀላቀል ትሸነጣላችሁ። አሁንም እያነበባችሁ በፍርሃት ለመሸሽ ትንደረደራላችሁ። የጽሁፎቹ ጭብጦች እነዚህን ሁሉ ያካትታሉ። ስለ እስር ቤት ስናወራ እኔ እንግዲህ በሆሊውድ የ horror ፊልም style አይነት የደረሰኝን የደርጉን እስር ቤት አልቀመስኩትምና ባልዘባርቅበት መርጣለሁ። በደንበኛነት የማውቀው የወያኔውን ግን ታሳሪው ለወዳጅ ዘመዱ ቀለል አድርጎ የሚናገረውን አይነት ነው ብላችሁ አደራችሁ ስታችሁ እንዳታስቱ። እስር ቤቱ የዚህ አይነት አይደለም። ምናልባት ይህ አይነቱ አነጋገር ከተለምዶኛው ማጽናኛ አውድ የሰረጸ ይመስለኛልና። በተቀረ እስር ቤቶቻችን ስጋን በዝረራ ማሸነፍ የሚችሉ የገሃነም ምድራዊ ቅርንጫፍ ጽሕፈት ቤቶች መሆናቸው የአደባባይ እውነታ ነው። ያውም ደጋግማችሁ በችጋር የምትጠበሱበት እስር ቤት ውስጥ ትራባላችሁ። ምናልባት አንዱዓለም ሊያወራው ይችላል ብዬ አስባለሁ። ከዚህ ጋር በተያያዘ በጣም ስላልፈቀደልኝ ነው የማወራው። ብቻ እስር ቤት ውስጥ በችጋር ደጋግማችሁ ትጠበሱበታላችሁ። ስትታመሙ በቂ ሕክምና ቀርቶ ማስታገሻ እንኳን የምትነፈጉበት ነው። አንዳንዴ ደግሞ ለቀናት ውሃ ይጠፋና መኝታና መጸዳጃን ቀላቅሎ የያዘው ማደሪያችሁ የሚፈጥረው ቅርናት የሞት ቀንን ተናፋቂ የሚያደርግበት፣ ትኋን እንደ ቆሎ የሚታፈስበት፣ በተለይ በዝዋይ በቤተሰብ መጎብኘት ስትከለከሉ ደግሞ የልጆቻችሁ ናፍቆት በመከራ መስቀል እየቸነከረ ያወርዳችኋል። መውደቅም አይታሰብም። ስለምን ቢሉ የቆማችሁለት እውነት፣ ያነገባችሁት ዓላማ፣ ያቀነቀናችሁት አጀንዳ፣ ያነሳችሁት ጥያቄ የሀገርና የሕዝብን ዘላቂ ጥቅም ታሳቢ ያደረገ ነውና። እመኑን፣ ይህ ሐቀኝነት ነው እንደ አለት የሚያደድራችሁ። በዘመናት መካከልም ሆነ ሌሎች የእስር ቤት መጽሐፍት የሚወጠኑትም የሚተገበሩትም በዚህን መለኮት መሰል ተራዳይነት ነው። ወያኔ ያው ከባህሯም አኳያ ይመስለኛል ወያኔ በግፍ አስሮ ለቆለፈበት አንድ እስረኛ ይቺ የምንወዳትና የምትወደን ለምለሚቷ ኢትዮጵያ በቀለብ ስም በቀን 8 ብር ትመድባለች። እግዚአብሔር ያሳያችሁ። ቁርስ፣ ምሳ፣ እራት በ8 ብር። አመል ነውና ደግሞ ከዚህችም ላይ ኃላፊዎቹ ድርሻቸውን ይቀነጣጥባሉ። በዚህ ቢበቃማ መልካም ነበር። ይህ ብቻ ቢሆን ችግር የለም። ነገር ግን አእምሮ የተቃወሰ እስረኛ፣ መላ ቤተሰቡን በመጥረቢያ የጨፈጨፈ ጨካኝ፣ ለ100 ብር ብሎ የለፍቶ አዳሪን ግንባር በጥይት የበረከሰ ዘራፊ የማደሪያ ክፍል ውስጥ ምሱ የበዛ የሽፍቶች አለቃ የሆንባችሁና ሙሉ ሌሊቱን ነፍስ ውጪ ነፍስ ግቢ ያስብላል። የእስር ቤታችን ገጽታ ይህንንም ያካትታል። ባናቱ ይህም ቢሆን ሊቻል ይችል ይሆናል። ግን እንደገና ደግሞ በዋና ዋናዎቹ የወህኒው አዛዦች ተቀነባብሮ በቅጥረ ገዳይ እስረኛ የሚሰነዘረው አደጋ እንደ ብራ መብረቅ ድንገት ደርሶ እስከ ወዲያኛው ያሸልቡ ዘንድ ይተባበሩታል። እድለቢስ ከሆኑ ለከባድ ጉዳት ተዳርገው ይተርፋሉ። ለምሳሌ ለማንሳት ያህልም ከህዝበ ሙስሊሙ የመፍትሄ አፈላላጊ የኮሚቴ አባል መካከል ኡስታዝ ኑሩ ቱርኪ እፊቴ አንገቱን በመጥረቢያ ተመትቶ አላህ አትርፎታል። የአምሳ አለቃ ተሾመ ባዩ ልጅ ሲሳይ ተሾመ ደግሞ እንዴት ያለ ወዳጃችን ነበር መሰላችሁ? አናቱን በዱላ ተፈልቶ የነበርንበት ክፍል ውስጥ ሕይወቱ አልፏል። ነፍስ ይማር። በርካታ እስረኞች እስር ቤት ውስጥ ይገደላሉ። በፊልም ላይ ብቻ አይደለም። እነዚህ አሁን የምጠቅሳቸው እርስ በርስ እስረኞች ተጣልተው የሚያደርጉትን ሳይሆን ስራዬ ብሎ የደህንነቱ መስሪያ ቤት ስራዬ ብሎ ውስጥ ያሉ እስረኞች ላይ የሚያደርሰው አደጋ ነው። ለዚህም እንደ ማስረጃ ዝቅ ብለን እንጠቅሳለን። አንዱዓለም አራጌም ይባስ በሚባል እስረኛ በተጣለበት አደጋ ከሞት ደጅ በገላጋይ ተመልሷል። ክስተቱን በተመለከተ በዚሁ መጽሐፍ ከገጽ 15 እስከ 17 የገለጸውን ሙሉን አይደለም፣ እስቲ በአጠር ያለ ነገር እንውረድ። ከአንዱዓለም መጽሐፍ ላይ አንዱዓለም ጉዳዩን ሲተርክ አሳዛኙ ጉዳይ ግን በዚች እጅግ በጣም ጠባብና አራት ማዕዘን ሰማይ ብቻ በሚታይባት እስር ቤት ተወርውሬ የአሳሪዎቼ የበቀል ብትር ያልተለየኝ መሆኑ ነው። በዚህች የጭንቅ ማማ 2 ወራትን እያገባደርኩ በነበርኩበት አንድ ምሽት ድብደባውን የፈጸመብኝ አቶ ይባስ አስፋው እንዲቀላቀሉ ተደረገ። አብሮኝ ከነበሩት የኦፌዴኑ ምክትል ሊቀመንበር አቶ በቀለ ገርባ ጋር በመሆን እንደ ሁላችን ጎናቸውን ያሳርፉበት ዘንድ ወለሉን ካመቻቸንላቸው በኋላ ቤት ያፈራውን ቀማምሰን የእስር ሕይወታችንን ቀጠልን። ገና አንድ ሳምንት ሳይሞላቸው ጀምሮ በአደባባይ ሊገለጹ የማይችሉ አያሌ ፈታኝ ነገሮችን ያደርሱብኝ ጀመር። መዘለፍ የዕለት ተዕለት ሕይወቴ ሆነ። እንግዲህ የምንመካበትን ፖለቲከኛ ነው እስር ቤት ከቶ ወያኔ ወሮ በላ ልኮ መዘለፍ የዕለት ተዕለት ሕይወቴ ሆነ የሚያስብል። ይቀጥላል ሐዘኑ። እንደ ድመት በጥፍሬ ቆሜ መውጣት መግባት የዘውትር ያኗኗር ዘይቤ ሆነ። በር ተዘግቷል። የፈለገውን ሊያደርግ ይችላል። ለዚህም ነው እንደ ድመት በጥፍሬ ቆሜ መውጣት መግባት የዘውትር ያኗኗር ዘይቤ ሆነ። ካለፈው የእስር ተሞክሮዬ በመነሳት ያረጋጋቸዋል ብዬ የማስበውን ነገር ሁሉም ባደርግም አልተሳካልኝም። ሶስታችንም ለመሐላ እንኳን አንዳች ሳንተነፍስ እንደተገረፉ ሕፃናት ትንፋሻችንን ውጠን ወለሉ ላይ እንደ አስክሬን ተገጥግጠን አንቀላፋን። እንግዲህ እስረኛን ፈርቶ ነው። በማግስቱ የግድያ ሙከራ ባደረጉብኝ ቀን በሩን እንደከፈቱ ተንደርድረው በመግባት አሳልፈው ይሰጡብኛል ብዬ የሰጋኋቸውን ወረቀቶች ከሌሎች ወረቀቶች እየለዩ ከያሉበት ለቀሟቸው። ከማስታወሻ ደብተሮቼም በተጨማሪ 40 ገጽ ወጥ ጽሑፍና ሌሎችንም ሰነዶችን በእጄ ላይ የነበረውን ጨምረው ነጠቁኝ። ይሄ ነገር እንደሚመጣ በተወሰነ መልኩም ቢሆን እጠብቀው ነበርና ዝምታን መረጥኩ። በበኩሌ ከማንም ሰው ጋር ቢሆን ግብግብ መግጠም አልፈልግም። ስለዚህም ዝም አልኩ። ሆኖም ዝምታዬ መፍትሄ አልሆነም። እናም ከተቀመጥኩበት ተንደርድረው ከኮንክሪት ግድግዳ ጋር አጣብቀው ጭንቅላቴን ረገጡ። ተንሸራትቼ በቀኝ ጎኔ የሲሚንቶ ወለል ላይ ተነጠፍኩ። አሁንም አልበረዱም። ከወለሉ ላይ ጭንቅላቴን ሶስት ጊዜ እንደረገጡ አቶ በቀለ መሃል በመግባት ለማስጣል ሲሞክሩ በሰመመን ውስጥ ሆኜ እሰማለሁ እያለ እያለ የጀግናው አሳዛኝ ታሪክ ይቀጥላል። መቼም ሀገር ለመታደግ ላይ ታች በመዋተቱ ብቻ ለአስከፊ እስርና እንግልት የተዳረገ ፖለቲከኛ ላይ ወሮ በላ የሚያሰማራ የወሮ በላ መንግስት ብቻ ነው። ሌላ ሊያደርገው አይችልም። እዚህ ጋር ሌላ እንዳይሳት የምፈልገው ነጥብ፣ እንዲህ ሲባል ግን ብዙሃኑ ደረቅ ወንጀለኛ ለፖለቲካ እስረኛው ታላቅ አክብሮትና ታዛዥነት አለው። ብዙሃኑ በተለይ የሸገር ዋነኛ ውልቤዎች ያው የተለየ ባህሪያቸው እንደተጠበቀ ሆኖ ራሳቸውን የዱርዬ ነፃ አውጪ ግንባር ዱነግ ብለው የትግሉ አካል ለመሆን ሲሞክሩ ይስተዋላሉ። አንዳንዶቹ የረሃብ አድማዎቻችንንም እስከ መሳተፍ ይደርሳሉ። ብዙ ጊዜ የረሃብ አድማ ይደረጋል። ከእስር ቤቱ አዛዦች ጋር ተባብረው አያጠቁም። የፖለቲካ እስረኛንም በመሰለል አያገለግሉም። ሌላው ቀርቶ በእንክርዳድነት የሚቆሙ መደብ ተጋሪዎቻቸውን ከመጠየፍ አልፈው አስጠጪ የሚል የመጨረሻውን አዋራጅ ውግዘት አከናንበው ከማህበራዊ ትስስሩ ያገልሏቸዋል። አመቺ ጊዜ ጠብቀውም የደፈጣ አደጋ እስከ መጣል የሚደርሱበት ጊዜ አለ። በገባቸው ልክም የእናት ሀገራቸው ሁኔታ እንደ ማንኛውም ዜጋ ያሳስባቸዋል። የአራዳ ልጅ ማለት ይሄ ነው። ብሔር የለውንም ብሔር የለውንም ሳንዘነጋ። ያው ርዝራዥም ይኖራል፣ ሞገስም ይኖራል በሚል ይህንን ስርዓት እያጨበጨቡ እያሳከሩ ወደ አደገኛ ደረጃ ወስደውት ቁጭ ብለን የሰቀልነውን ቆመን እንዳናወርደው ቆመን ማውረድ ወደማንችልበት ደረጃ እየወሰዱብን ነው። ከዚህ ጋር እንኳን ባያያዝም አንዳንድ ጊዜ የእኛ ሀገር ላይ የሚደረጉ ሁኔታዎች የቤተ መንግስትን ቡድን በመደገፍ ብቻ ነው እንጂ መሀል ላይ የሚባል ያለው በሌሎች ጉዳዮቻችን ላይ መሀል የሚባል የለም። እዛ ጽንፍ እዚህ ጽንፍ ነው። ከስብሐት ነጋ ወደ ሙፈሪያት መሀል ላይ የለም። አንድ ትውልድ ጎድሏል ማለት ነው። ይህን ጽሑፍ ለማጠናቀቅ ለዚህ የጭብጤ ማሳረጊያ በገጽ 24 በግማሽ ወረቀት ቅድም ዶክተር ዳኛቸው ሊጠቅሳት ሞክሮ ነበር። የቅጣት ማቅለያ አልጠይቅም በሚል ርዕስ የቀረበችውን ጽሑፍ ላንብብላችሁ። ከሳሾቼ እንድጠጣው የሚፈልጉትን የግፍ ጽዋ በጸጋ ከመጠጣት ውጪ ባልፈጸምኩት ወንጀል የቅጣት ማቅለያ የመጠየቅ አማራጭን ሕሊናዬ አልተወልኝምና አዝናለሁ። 10 መስመር።
እነዚህ 10 መስመሮች 10 ግዙፍ ሀሳቦች ይዟል። አንደኛ፣ ሁለቱን ወጥ አምባገነን ስርዓቶች ያነበሩትን ተራዛሚ የጭቆና አገዛዝ ይነግሩናል። ሁለተኛ፣ ዘመንን መጋራት በራሱ ወደ ትግል ለመግባት አስገዳጅ መሆኑን ነው። መርከብ ላይ ያለ ሰው መርከቧ እየሰመጠች ባለችበት ወቅት ላይ ሊያድኑ የሚጥሩትን ሰዎች አብሮ ለማዳን ማገዙ አይቀርም፣ ራሱን ነው የሚያድነው። የብስ ላይ ሲሆን ነው ይሄ የማይኖረው እና ዘመንን መጋራት በራሱ ወደ ትግል ለመግባት አስገዳጅ መሆኑን። ሶስተኛ፣ የነፃነት ዋጋ በዚች 10 መስመር ውስጥ ነው የምናገኘው። አራተኛ፣ ትግል የትኛውም አይነት ትግል ከክፋት ሳይሆን ከጠራ ዓላማ መመዘዙ ነው። ህወሓትን አምርረን የረገምናት ከሰሜን ስለመጣች አይደለም። ሌባ፣ ዘረኛ፣ አታላይ እና የማፊያ ስብስብ አይነት ስለሆነች ነው። እዚህ ጋር ሳረሳው ለመጨመር ያህል ህወሓትን ማባረር አንዱ ግባችን ነው እንጂ የመጀመሪያ ስኬታችን አይደለም። ህወሓትን አባረን ኦህዴድን የመተካት ፍላጎት ማናችንም የለንም። ህወሓትን አባረን ሌላም ድርጅት አንተካም።